ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ብዝዝዝዝዝት ትርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም፣ ሁሉ አማን ነው። ሰላማችሁ ይብዛልኝ በያላችሁበት። እንግዲህ ዛሬም በአዲስ ቪዲዮ ተከስቼላችኋለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe እያደረጋችሁ አሳድጉኝ እላለሁ። ነባር ቤተሰቦቼ ደግሞ እንደተለመደው like፣ share እያደረጋችሁ አበረታቱኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ የመጣሁላችሁ ዛሬ በአብርሽና በሩታ ነው የመጣው። ዛሬ ማንንም ሳይፈልጉ ጥንዶቹ ብቻ መጥተዋል ማለት ነው። እንግዲህ ያው የአንድ አመት በዓላቸውን እያከበሩ ነው። አንድ አመት ሆነን፣ አንድ አመት ሙሉ በፍቅር ኖርን ምናምን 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 እያሉ ነበር። በጣም ደስ ይላል። እንግዲህ ያው ሩታ የወንድ ልጅ እናት ሆናለች ማለት ነው። እናት ነው የሚባለው ገና ወይስ ገና አልተወለደም እኮ አይደል? እናት ነው የሚባለው ወይስ የወንድ ልጅ? አሁን እንደዛ ነው የሚባለው አይደል? እንግዲህ ያው እንደዛ ነው። አዎ ከትናንትና ወዲያ ነው ምናምንም በእህቱ ቻናል ላይ የተለቀቀው እንትን ካዳመጣችሁ እዛ ጋር ራሱ እንግዲህ ታላቂ ጀምራለች፣ እኔ ቀጥላለሁ፣ እኔም የወንድ ልጅ አባት ሆናለሁ በቅርቡ እያለን ነበረ ማለት ነው አብርሽ። ያው እንግዲህ ስለዚህ አሁን አብርሃም የወንድ ልጅ አባት ሊሆን ነው፣ አባት ሊሆን ነው እያላችሁ ጠብቁ ማለት ነው። ምክንያቱም ያው በተለይ የማዳም ቅመሞች በተስፋ የምትጠብቁ ብዙዎቻችሁ ናችሁና ያው እንግዲህ የፐምፐርስ አሁን በብዛት ላሳስባችሁ ነው የመጣሁት ዛሬ ማለት ነው። ያው ቪዲዮ የሚሰራበት ሆኖ ሳይሆን ያው ግዴታ ነውና ላሳስባችሁ ብዬ ነው። ያው አንዳንዶቻችሁ እንግዲህ ትዳር እንዲወጡ ቴሌቪዥን የገዛችሁ፣ መኪና የገዛችሁ፣ ወርቅ የገዛችሁ ብዙ ነገር አላችሁና አዎ አንድ ወንድና አንድ ሴት አንድ ላይ ሲኖሩ በጣም ብዙ ነገር ያስፈልጋልና አሁን ደግሞ ልጅ ሊመጣ ስለሆነ የእንትን ያስፈልጋችኋል። የፐምፐርስ ያስፈልጋል፣ የወተት ያስፈልጋል፣ የልብስ ያስፈልጋል፣ የብዙ ነገር ማለት ነው። እና የማዳም ቅመሞችዬ ተዘጋጁ ተዘጋጁ። ያው አብርሽና ሩታ እንግዲህ መተናል። በመጀመሪያ ደረጃ ያው አንድ አመት ሆኖናል። እኔና ሩታ አንድ አመታችንን እያከበርን ነው ብሏል። እንግዲህ በፍቅር ኖረናል ብለዋል። አዎ በፍቅር በፍቅር እየኖሩ ነው እና ደስ የሚል ፍቅር ማለት ነው። እና ያው የወንድ ልጅ አባት ሊሆን ነው አብርሽም። እንግዲህ ያው ያላችሁን አስተዋጽኦ እንድታደርጉ እላለሁ ማለት ነው። እና ሩታና አብርሽ ዛሬ ብቻቸውን ነው የመጡት። ደስ የሚል ምሽት ነበር ያሳለፉት። ያው በቃ እንደምታዩት እንደምታውቁት ማለት ነው ጽጌና ዳኒ የሉም። እርግጠኛ ነኝ አልሰሙም። ይሄንን ነገር ቢሰሙ ያው በር ላይም ቢሆን ተደብቀውም ቢሆን በር ያንኳኩ ነበረና የሉም፣ አልሰሙም። ሩታም ማናት ጽጌ አልሰማችም። አብርሽም ማን ነው ያ ዳኒም አልሰማም ማለት ነው። እና ዛሬ ብቻቸውን በቃ ደስ የሚል ምሽት ማለት ነው። እወድሃለሁ እወድሻለሁ ሲባባሉብን አመሹ። ምነው እናንተ አላበዛችሁትም እንዴ? ሆ ጉድ እኮ ነው። ለማንኛውም አብርሽ እንኳን ደስ አለህ ብለናል። እንግዲህ ያው የወንድ ልጅ አባት ሆኛለሁ ብሏል። የወንድ ልጅ አባት ሆኗል በቃ። ስለዚህ አሪፍ ምርጥ surprise አለን ብለው በጉጉት ነበር የጠበቅነው ማለት ነው። እነሱ ግን እንግዲህ እንዳያችሁት ነው ቪዲዮ ማለት ነው፣ እንደሰማችሁት ማለት ነው። ይገርማል። እንግዲህ እንጠብቃለን። ሩታዬ የልጅ እናት ሆነሽ ልጅሽን ወልደሽ፣ አዎ እንዳፋችሁ ያርግላችሁ። ልጅሽን ወልደሽ ምናምን ምናምን እንጠብቃለን ማለት ነው። እንግዲህ በዚህ አጋጣሚ ሀይሚም ጥሩ ደረጃ ላይ አይደለችም። የማዳም ቅመሞች እያለቀሱ እየተላቀሱ ነው። አቤት አቤት አቤት! እናንተ ግን ምን ሆናችሁ ነው? ከምር ግን ከምራችሁ ነው እንደዛ የምታለቅሱት ወይስ ምንድን ነው? እኔ አልገባኝም። እነሱ እኮ prank እየሰሩ ነው። በራሳቸው እኮ እየተጫወቱ ነው እነሱ።
እናንተ ታዲያ እናቴ የማዳም ቅመሞች ምን ሆናችሁ ነው እንደዚህ እንባችሁን የምታፈሱት እንዴ? እናንተ ምን ነው ስለ ሀገራችሁ ብትጸልዩ ይህን የምታፈሱትን እንባችሁን ለምን ለሀገራችሁ አትጸልዩበትም? በእውነት እንዴ ረግፍ ነው እንዴ? እንባም ግፍ አለው እኮ እናንተ። ሆ ገና ለገና ሀይሚ ተከፋች ብላችሁ የምታለቅሱ ልጆች በእውነት በጣም ታሳዝናላችሁ፣ ታሳፍራላችሁ ማለት ነው። እውነቴን ነው የምላችሁ እንዴ ጥሩ አይደለም። ምን ሆናችሁ ነው? ምን አስባችሁ ነው? ሆ እኔ በበኩሌ በጣም ነው ያናደዳችሁኝ በእውነት። ደግሞ ከእናንተ ጋር ተጨፍልቄ እኔ ራሱ መሰደቤ ማለት ነው። እኔ የለሁበትም። እኔ ሲጀመር አብርሃም፣ ሩታ፣ ዳኒ፣ ጽጌ ምናምን ብል እኔ ዝም ብዬ እንጂ እኔ ምን አገባኝ? ለምንድን ነው ማለቅስ እንዴ? ምን አስባችሁ ነው? እነሱ ዶላራቸውን እየሰበሰቡ እናንተ በማዳም ኩሽና ቁጭ ብላችሁ እንባችሁን እያፈሰሳችሁ በእውነት ራሳችሁን ማሳመም አለባችሁ። በእውነት ጥሩ አይደለም። እና እንደዚህ የምታረጉ ልጆች ከራሳችሁ ጋር አይደላችሁም ብዬ ነው የማስበው። እና ወደ ራሳችሁ ተመለሱ እላለሁ። በእውነት በጣም ያሳፍራል። ጥሩ አይደለም። እነሱ ዶላራቸውን እየሰበሰቡ ቤታቸውን እየሰሩ እንደዛ እያደረጉ ነው። ከካሜራ ጀርባ ደስተኛ ህይወት ነው የሚኖሩት። እናንተ ደግሞ ከማዳም ኩሽና አንዴ ኩሽና ስታጸጂ፣ አንዴ ብረት ድስት ስታጥቢ፣ አንዴ ማንኪያ ስታጥቢ፣ አንዴ ምን ስትይ፣ አንዴ ቤት ስታጸጂ፣ አንዴ ሽንት ቤት ስታጥቢ መከራሽን እያየሽ በዚህ ላይ ደግሞ ለቅሶ እንዴ! ለምን ገደል አይገቡም? ለምን አይዘቀዘቁ? ለምንድን ነው የምታለቅሱት? በእውነት ብዙዎቻችሁ ከምር ታለቅሳላችሁ። ከምር የሀይሚን ፎቶ እያረጋችሁ ምናምን መነፋረቅ፣ ኧረ በፈጣሪ ስም አይ ይሄ በጤናችሁ አይደለም። እኔ እንጃ የሆነ መታየት ያለባችሁ ነገር ይኖራል ብዬ አስባለሁ። በእውነት በጤናችሁ አይደለም እንደዚህ የሚያደርጋችሁና ስለዚህ የሆነ የሐኪም አካል የሆነ ሰው የሆነ ሕክምና ሊሰጣችሁ ይገባል ባይ ነኝ። ምክንያቱም ዝም ብላችሁ የምታለቅሱት ነገር ከባድ ነው። ነገ ላይ ደግሞ ያው እንግዲህ ወይ ከፎቅ ራሳችሁን ትወረውራላችሁ ወይ የሆነ ነገር ታደርጋላችሁ እና ሀይሚም ብሩክም አብርሽም ጽጌም ዳኒም ሩታም ሁሉም ገደል ይግቡ ሲፈልጉ። እንዴ ምን አስባችሁ ነው እናንተ ዝም ብላችሁ የምታለቅሱት? ማርያምን በጣም ያሳዝናል። አታልቅሱ፣ ጥሩ አይደለም። አታልቅሱ፣ እውነት አታልቅሱ፣ ጥሩ አይደለም። እንዴ እነሱ እንትን እንደፈለጉ እየሆኑ እናንተ በማዳም ኩሽና፣ ኧረ በጣም ከባድ ነው። እና ለማንኛውም እኔ ሌላ ምንም እምላችሁ ነገር የለም። የሩታና የዳኒ የማን ነው የሩታና የአብርሽ ቤተሰቦች ያው እንግዲህ እንኳን ደስ አላችሁ ብለናል። በጣም ጥሩ ነው። በርቱ፣ በዚሁ ቀጥሉበት። በቃ ግን የምታለቃቅሱ የማዳም ቅመሞች ይቅርባችሁ፣ አታለቃቅሱ። በተረፈ ቻናሌን like፣ subscribe አድርጉኝ። Bye bye።